ክብር ለጌታ ይሁን። ዛሬ አንድ በጣም ጠቃሚ የሆነ ሀሳብ ይዤ መጥቻለሁ። ሁሉም ሰው ይሄን ሀሳብ መረዳት ያስፈልጋል። በጣም መረዳት ያስፈልጋል። ደግሞ ስትሰሙ ከልብ እንድትሰሙ ነው የሚፈልገው። እግዚአብሔር ዛሬ ቀን ውሎ ሙሉ አንድ ሀሳብ በውስጤ ላይ ሲናገር ነበር። እግዚአብሔር እየተናገረ ከነበረው ነገር ለእናንተ ማካፈል እፈልጋለሁ። ይህም ምንድነው? ዛሬ ውሎ እግዚአብሔር ሙሉ በሙሉ ውሎ ለእኔ እየተናገረ የነበረው አንድ ድምፅ አለ። ብዙ ሰዎች አለ ከራሳቸው ነገር ጋር ያልተገናኙበት ምክንያት፣ ብዙ ሰዎች ከራሳቸው ከሆነ ነገር ጋር ያልተገናኙበትን ምክንያት እግዚአብሔር ዛሬ ቀን ሙሉ እያስረዳ ነበር። መንፈስ ቅዱስ ሙሉ በሙሉ ያንን ጉዳይ እየተናገረ ነበር የዋለው። ምክንያቱስ ምንድነው ብዬ ከእግዚአብሔር መንፈስ ጋር አብሬ በጣም እያወራው ነበረ። ቀን ሙሉ እያወራው ነበረ። ጆሮ ሰጥታችሁ እንድትሰሙ በጌታ ፍቅር አደራ። እና መንፈስ ቅዱስ ጋር ቀን ሙሉ ያንን ሀሳብ ከመንፈስ ቅዱስ ጋር እየተነጋገርኩ እየተነጋገርኩ መንፈስ ቅዱስ እንደዚህ አለ። ብዙ ሰዎች አለ እግዚአብሔር በሕይወታቸው ላይ ሊሆን ያለው ነገር ሲናገር ብዙ ሰዎች የሚሰሙት እንደ መንገደኛ አለ። በዚህ ሀሳብ እንደሚኖር አይነት፣ በዚህ ሀሳብ እግዚአብሔር ለነሱ በሚናገረው ሀሳብ ላይ እንደሚኖር አይነት ሰው አይደለም እየሰሙ ያሉ፣ እንደ መንገደኛ ሰሟል። አንድ መንገደኛ አለ የሆነ መንገድ አልፎ የሆነ መንደር አልፎ ሲሄድ በዛ መንደር ላይ እሱ መንገደኛ ስለሆነ የሚጮኸው ጩኸት ምንም አይነት ጩኸት እዛ መንደር ላይ ቢኖር ለሱ ምንም አይደለው። እሱ ትንሽ ደቂቃ ውስጥ ያንን መንደር ለቆ ስለሚሄድ፣ ያንን መንደር አልፎ ስለሚሄድ እዛ መንደር ላይ የሚጮኸው ጩኸት ለዛ ሰው ምንም አይደለም አለ። ምንም አይደንቀውም አለ። እዛ መንደር ላይ ያለው ለቅሶ ይሁን እዛ መንደር ላይ መንደሩን ምንም ረብሻ ቢይዘውም ለዛ ሰው ምንም አይደለውም። ሰውየው እያየ አልፎ ይሄዳል፣ እየሰማ አልፎ ይሄዳል። ለምን? መንደሩ የሱ መኖሪያ ስላይደለ ማለት። ብዙ ሰዎች የራሳቸውን የሚኖሩበትን እግዚአብሔር ሲናገር እንደዛ ይሰማሉ ይላል መንፈስ ቅዱስ። እንደዛ ይሰማሉ፣ እንደዛ ይሰማሉ። እያዩ ከራሳቸው ነገር እግዚአብሔር ሲናገር እየሰሙ ከነገራቸው ጋር ሳይገናኙ ይኖራሉ። ሳይገናኙ ይኖራሉ። ሳይገናኙ የኖሩበት ምክንያት እግዚአብሔር በሚናገረው ነገር ላይ የሰሙት ለመኖር ሳይሆን እንደ መንገደኛ፣ እንደ አላፊ ሰው፣ እየሰማ እንደሚያልፍ ሰው ነበር የሰሙት። ስለዚህ እግዚአብሔር በተናገረው ነገር ላይ ሊኖሩ አይችሉም አለ። እግዚአብሔር በተናገረው ነገር ላይ ሊኖሩ አይችሉም፣ መጽናት አይችሉም። የማይችሉበት ምክንያት የሰሙት እንደ መንገደኛ ነው። የሰሙት እንደ መንገደኛ እንጂ እንደ ነዋሪ አልሰሙም። ነዋሪ በዛ በሚኖርበት መንደር ላይ የሆነ ጩኸት ሲሰማ ምን ወጣ መንደሬ ላይ ይላል። ምን ሆነ መንደሬ ላይ? ምን ተከሰተ መንደሬ ላይ? ምንድን ነው የተፈጠረው መንደሬ ላይ ይላል። ስለ መንደሩ ይጨነቃል። ስለ አካባቢው ይጨነቃል። እነዚህ ግን የራሳቸው የሆነ ነገር ሰምቶ ያልተገናኙ ሰዎች የሰሙት እንደ መንገደኛ ነው ይላል። እንደ መንገደኛ ስለሰሙ ከራሳቸው ነገር ጋር ሳይገናኙ እንደ አላፊ ሰው አለፉ። መንፈስ ቅዱስ ይህንን እያስረዳ ነበረ ዛሬ ቀን ሙሉ። በዚህ ሀሳብ ለአንድ ሰው ይሄ ሀሳብ ከገባ በቂ ነው። አንድ ሰው የሰማውን የራሱን ነገር እርግጠኛ ሆኖ ከሰማ በዛ ነገር ላይ ለመኖር በጣም መታገል ያስፈልጋል። ከሰማው ነገር ጋር ሁል ጊዜ መተሻሸት ያስፈልጋል። ከሰማው ነገር ጋር ሁል ጊዜ ለመገናኘት መታገል ያስፈልጋል። ሁል ጊዜ ዝግጁ መሆን ያስፈልጋል። ኢየሱስ ጌታ ነው። ይሄ ሀሳብ አንድ ሰውን ብቻ አይደለም የሚጠቅመው፣ ሁለት ሰው ብቻ አይደለም፣ የተወሰነ ሰው ብቻ አይደለም፣ ዓለም ላይ ያለውን ሰው ሁሉ ይሄ ሀሳብ ይጠቅማል። ይሄን ሀሳብ የሰማችሁት ለሁሉ እንዲደርስ share አድርጉ። ይኸው አንቺ ጋር ማይጠቅም ከሆነ ሌላ ሰው ጋር ይጠቅማል፣ share አድርጊ። አንተ ጋር ማይጠቅም ከመሰለ ሌላ ሰው ጋር ይጠቅማል፣ share አድርግለት።